ፍትትት ማየታችን ነው እንደዚህ።
ቀላል።
ግን በደንብ ስሙ። ጨከን ብላችሁ ወገባችሁን ታጠቅ አድርጋችሁ ስሙት። እውነታው ይሄ ነው።
ያሬዲ፣ አንድ ነገር ልናገር።
ስለዚህ እሺ አማንዬ።
ምናልባት በሌላ ነገር እንዳይተረጉሙት ስለምፈልግ ነው። ምናልባት ቅድም የታሪክ አምዱን ስንነሳ ማርቲን ሉተር በመጸዳጃ ቤት ወይም በእረፍት ቦታ ሆኖ ነው ይሄን ነገር የተናገረው ስንል እኛ ለማቃለል ሆኖ አይደለም፣ የታሪክ መዛግብት የሚናገሩትን ነው፣ ግልጹን ለመናገር ነው። አመሰግናለሁ። እውነታም ነው ደግሞ።
መልካም። እዛ ቤት ውሸት ሲነገር ምንም ያለ በኩራት እየተነገረ እኛ እውነት እየተናገርን ምንም የእውነተኛ መረጃ ነው የሚነበብ ነው። ስለዚህ ችግር የለውም። ቀሲስ ወደ እርሶ ልምጣ፣ ከዛ ወደ መምህር ብሩ፣ ከዛ አኬ መጨረሻ ላይ ይሰጠዋል። አኬ ድጋሚ ስለሆነ ቀሲስ እርሶም አሁን ባለው ጠቅላላ አንደኛ ቅድም ያልኩት እንዳለ ይነካኩልኛል። ክርስቶስ ለተወሰኑ ብቻ ነው የሞተው? ክርስቶስ ለመረጣቸው ብቻ ነው ወይ የሞተው? እውነት እንደተባለው ለሲኦል የተዘጋጁ አለ ወይ? በእኛ መዳን ውስጥ ያለውን ጠቅላላ ወደ ኦርቶዶክሳዊ ትምህርት ነው። በተለይ ደግሞ ኦርቶዶክሳዊ ትምህርት መዳን ላይ ምንድን ነው ያላት የሚለውን እርሶም 10 ደቂቃ አሎት፣ የመጨረሻችሁ ስለሚሆን እያጠቃልሉ ሁሉንም እየነካኩ ሂዱልን ቀሲስ።
እሺ ልጆቻችን፣ በድጋሚ የገባችሁ በቅርብ ሰዓት እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የቤተ ክርስቲያንን ትምህርት ከምንጩ እየሰማችሁ ትገኛላችሁ። እዚህ ያላችሁ ልጆቻችን እንግዲህ አንድ ነገር ሲደጋገም ሁልጊዜ በተለይ ውሸት ሲደጋገም እውነት የሚመስልበት አጋጣሚ አለና እዚህ እየተነገረ ከስር የሚጽፉትን አንዳንዶችን እያየው ነበርና እየሰሙ ግን መዳን በኢየሱስ ብቻ ነው እያሉ ይጽፋሉና ቁጭ ካሉ እዚህ እንቅልፋቸውን ካጡ ማዳመጥ ነው ያለባቸው እና ካዳመጡ ደግሞ ይህንን የሚቃወም ነገር ማስቀመጥ ነው እንጂ ዝም ብሎ እንደ መፈክር ዝም ብሎ በዚህ ምናምን የለም። ይህንን እንድታስተካክሉ ነው ልጆቻችን። እንግዲህ የቤተክርስቲያን የትምህርቷ መዳንን በተመለከተ ለሁሉም ዘር እንደሆነ እናምናለን። ታስታውስ እንደሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ከሕዝብም ከአሕዛብም ነው አይደል? የማቴዎስ ወንጌል ምዕራፍ 1ን ስናነብ የተጠቀሱ ሶስት እናቶች አሉ፣ እንደ ትዕማር፣ እንደ ራኬብ እና እንደ ሩት ያሉት። እንግዲህ በባህላቸው ሴት ተገብቶ በዘር አቆጣጠር እንትን አይሉም፣ አይቆጠሩም። ነገር ግን ሶስቱ ሴቶች የገቡበት ምክንያት ከአሕዛብ ስለመጡ ነው። ከአሕዛብ ይምጡ ግን በእምነት እስራኤላዊ ሆነው የተቆጠሩ ናቸው እና ከሕዝብም ከአሕዛብም የተወለደበት ዋነኛው ምክንያት በአጠቃላይ የሰውን ዘር ለማዳን ነው። ይህንን በደንብ እንዲያውቁት እንፈልጋለን እና መጽሐፋችን የሚለው ስም ሰው ሁሉ እንዲድን አይደል? እውነትን ወደ ማወቅ እንዲመጡ በሚወድ በእግዚአብሔር በመድኃኒታችን በእግዚአብሔር ፊት ደስ የሚያሰኘው ይሄ ነው ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ ሰዎች ሁሉ ሊድኑ የማንንም ጥፋት አይፈልግም። የሟቹን ሞት አልፈቅድም አይደል የሚለው ትንቢተ ሕዝቅኤል ላይ የሟቹን ሞት አልፈቅድም፣ ተመለሱና በሕይወት ኑሩ፣ አዲስ ልብ አዲስ መንፈስ ለእናንተ አድርጉ የሚለው ቃል የእግዚአብሔር ድርሻ አለ፣ የሰው ልጆች ደግሞ ድርሻ አለው። ሱታፊ የገበሬ ድርሻ መሬት ማረስ ነው። የገበሬ ድርሻ መዝራት ነው። አረም መንቀል ነው። ማዳበሪያ ማስታቀፍ ነው። ዝናብ ማውረድ፣ ፍሬ መስጠት ደግሞ የእግዚአብሔር ድርሻ ነው። ስለዚህ በመዳን ሕይወት ውስጥ የእግዚአብሔር ድርሻ አለ። በመዳን ሕይወት ውስጥ የኛ ድርሻ አለ። እንደ መዳን እንደሚፈልግ እኮ እያወቀ ምን እንዳደርግልህ ትወዳለህ ብሎ እኮ ይጠይቃል። በዮሐንስ ወንጌል ምዕራፍ 5 ላይ 38 ዓመት አልጋ ላይ ተኝቶ እንደሆነ ያውቃል። ግን ምን እንዳደርግልህ ትወዳለህ? በቃ መዳን እፈልጋለሁ አለው። ተነስና አልጋህን ተሸክመህ ሂድ አለው። 38 ዓመት ተሸክመው የነበረችውን አልጋ በተራው ደግሞ ተሸክሟት ሄደ። ስለዚህ ድርሻ አለ። ድርሻችንን በአግባቡ ስንወጣ ነው። አለበለዚያ እኮ ምንድን ነው ደሞዝ ከፋይ አይደል? እነሆ ደሞዛችሁን እከፍላችሁ ዘንድ በቶሎ እመጣለሁ እኮ ነው የሚለው አይደል? ደሞዙ አንድ አይነት አይደለም። እንደየስራው ያስረክባል ነው የሚለው መጽሐፍ፣ እንደየስራው። ስለዚህ ለሁሉም ነው አምላካችን ስጋውን ሲቆርስ ደሙን ሲያፈስ የተናገረው አንድ ቃል በዋጋ ተገዝታችኋልና የራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩት የሚለው የአንደኛ ቆሮንቶስ 6:19-20 ቃል የሚነግረን ማንም ሰው ዋጋ ተከፍሎበታል። ማንም ሰው በክርስቶስ የሚያምንም በክርስቶስ የማያምንም ዋጋ ተከፍሎበታል። ለእኔ ብሎ ተሰቅሏል፣ ለእኔ ብሎ መከራ ተቀብሏል፣ ለእኔ ብሎ ዋጋ ከፍሏል ብሎ ሲያምን የዘላለም ሕይወት እንደሚያገኝ እናምናለን። አለበለዚያ ግን በዚህ መስመር ካልሄደ ሕይወት አያገኝም። ስለዚህ የመጣው አምላካችን ለሁሉም ነው። በተለይ ሮሜ ምዕራፍ 11 ላይ ስታነቡት የአሕዛብንና ከአይሁድ የመጡትን ክርስቲያኖች እያነጻጸረ ይናገራል። እዛ ላይ በደንብ የሚናገረው ነገር እነሱ ከአለማመን የተነሳ ተሰበሩ፣ አንተ ግን ከማመን የተነሳ ቆመሃል። ስለዚህ ፍራ እንጂ የትዕቢትን ነገር አታስብ እያለ ደጋግሞ ነው የሚናገረው። በመጽሐፍ ቅዱሳችን ትምህርት ለሁሉም ሰው የቀረበ ነገር ምንድን ነው ከተባለ መዳን። ከዚህ በረት ያልሆኑ ሰዎች አሉኝ አይደል? በግልጽ ብሎ የሚናገረው ወደ በረቱ እንዲመጡ ይፈልጋል እግዚአብሔር። ስለዚህ ወደ በረቱ እንዲመጡ ሲፈልግ ጥሪ ያቀርባል እግዚአብሔር። ከዚህ ከበረቱ ውጭ ያሉት በሙሉ ወደ በረቱ እንዲመጡ፣ እረኛውም አንድ መንጋውም አንድ እኮ የሚሆንበት ጊዜ አለ ነው የሚለው አይደል መጽሐፍ። እረኛውም አንድ መንጋውም አንድ። ያ ማለት ምን ማለት ነው? ብዙዎች እንዲመጡ ይፈልጋል እግዚአብሔር። በራሱ መንገድ ሰው ካልሄደ በስተቀረ የተፈጸመለት ጥሪ ለሁሉም እንደደረሰ ማመን አለብን። እና በመጽሐፍ ቅዱስ ደጋግሞ የሚነገረው ብቻ ትምህርቶች በመጽሐፍ ቅዱስ ውድቅ የተደረጉ ናቸው። ያው መጽሐፍቱን እየያዙ ቅድም ወንድሞቻችን ሲነግሩን ነበር። ከዛም በተጨማሪ ቅድም እንደተጠቀሱት እንደነ አስቀድሞ መምረጥ የሚሉ ቃላቶች በተለይ ሰፊ ውይይት ያሬድ የሚያደረገባቸው ናቸው። በመወሰንና በማወቅ መካከል ያለውን ልዩነት በትክክል ማወቅ ያስፈልጋል። ባህሪው ስለሆነ አስቀድሞ ያውቃል እግዚአብሔር። ነገር ግን አስቀድሞ ለገሃነም የሚመርጠው ሰው ግን የለም። ይህንን ማወቅ ያስፈልጋል። ሰዎች ማንም ሰው እንዲጠፋበት እንዲሞትበት እግዚአብሔር አይፈልግም። ከወደቅንበት እንድንነሳ፣ ከሳትንበት እንድንወጣ፣ እንድንመለስ፣ ከስብራታችን እንድንጠገን፣ ከቁስላችን እንድንፈወስ ነው። ምንድን ነው የሚለው? እግዚአብሔር የሚገስጸው ሰው ምስጉን ነው። ማንም ሰው ቢሰበር እንዲጠገን፣ ቢቆስል እንዲፈወስ ፈቃዱ እንደሆነ ይናገራል። ይሄ ማለት ምንድን ነው እኮ የሚያዳላ አምላክ ነው ማለት እኮ ነው። የተወሰኑትን ብቻ ልክ በዚህ በ Jehovah Witness ኡ ዓለም 144,000 ብቻ ናቸው ወደ ሰማይ የሚወጡት የሚል አንድ ትምህርት አለ። ይሄንኑ ነው በሌላ መልክ ካልቪኒስቶቹን እየነገሩን ያሉት። የተመረጡት ጥቂቶች ናቸው፣ ሌላው እዚህ ምድር ላይ የሚቀር ነው። 144,000 ብቻ ወደ ሰማይ ይወጣል የሚል
ይቅርታ፣ እኔ እኮ ከዛ በላይ 3 እጥፍ follower አለኝ። ከይቅርታ ጋር እኔ ብቻዬን እንኳን ፈጣሪ።
እንግዲህ አንድ ምስክር ሆነ ትቀርባላት። እና እንደዚህ አይነት ትምህርቶች እና ይህንን የሚያስተምሩ በተለይ አሁን ይህንን ትምህርት የሚያስተምሩ ልጆች ከየት እንደመጡ ያውቁታል። ከየት ከየት መጥተው አንድ ቦታ እንዴት እንደተማሩ ምን እንዳሉ። በጣም እኮ የሚደንቀው ነገር ስለሚያምኑት ነገር ማስተማር ሲጀምሩ totally ጸብ ነው የሚፈጠር። ስለሚያምኑት እያንዳንዱ ሰው አሁን ስድስት ሰው እዚህ ውስጥ አለ። የስድስታችንም ቃል አንድ ነው። ምክንያቱም እኔ የራሴን ቃል አልጨምርም። አማንም፣ አኬም፣ ያሬድም ዮኒም አባትህን ጠይቅ ይነግርሃል በሚለው ቃል መሰረት አንድም ደግሞ ለኦርቶዶክሳውያን ከጃንደረባው በተማርነው ትምህርት መምህራንን መጠየቅ ልማዳችን እንጂ እንዲህ ሳይሆን አይቀርም ብለን የምንጨምርበት ምንም ነገር የለን። እዛ ግን ስድስት ሰው አስቀምጠ ሰሞኑን ሲሰራጭ እንደሰማ ነው እንዳያችሁት የሆነ አንድ ቃል ስጥ፣ ለምሳሌ አሻሚ ነው ብለን የምናስበውን ጥቅስ ብንሰጥ አንዱ ያውቃል፣ አንዱ አያውቅም፣ አንዱ ያውቃልም አያውቅምም ሲል ሲተራመሱ እናያቸዋለን። እና ይሄ በተለይ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን mystical የሆነ ነገር ላይ መሰረት ታደርጋለች ድህነት መዳንን። ይህንን ሉተር የሚባል ሰው አቋርጦባቸዋል። ሚስጥራት የሚባል ነገር የላቸውም። ስለዚህ ይዘው የቀሩት ቃል ላይ ብቻ። መጽሐፋችን ደግሞ የሚለው ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። አንደኛ ዮሐንስ 3:18 ላይ ይህንን ቃል ነው የሚናገረው። ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት ብቻ አንዋደድ። ስላወራን አይደለም ህይወት የምናገኘው፣ መኖር ስንጀምር። የወደፊቱም ጥያቄ ባመንከው፣ በሰማኸው፣ በተረዳኸው ጸንተህ ኑር የሚለውን ቃል መኖር ስንጀምር። ስለዚህ ደጋግሞ መምህራኑ የሚነግሩን ክርስትና ትምህርት ሳይሆን ኑሮ ነው፣ ህይወት ነው ብለው ነው የሚነግሩን። እሱን መኖር ስንጀምር ነው የምናውቀው። ካልኖርንበት አናውቀውም። ቃልና አንደበት ብቻ ይዘን ነው የምንኖረው። ስለዚህ እነዚህ ብቻ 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 ተብለው ወደ አምስት የተጠቀሱት ትምህርቶች ምናልባት ቀስ እያልን አንድ በአንድ አንድ በአንድ የምናያቸው ነገሮች ነው የሚሆኑት። ዛሬ አንድ ነገር ላይ በጣም focus አድርገን ተነጋግረናል። መዳን በእምነት ብቻ የሚለውን በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚለው ነገር ላይ አድምተን ዛሬ ጨርሳለን። በሚቀጥለው ጊዜ ደግሞ ጸጋ የሚባል አለ፣ ክብር የሚባል አለ። እነሱን ነገሮች ማየት ያስፈልጋልና እዚህ ላላችሁት ለኦርቶዶክሳውያን፣ እዚህ ላላችሁት ለፕሮቴስታንት ወንድሞቻችን መናገር የምንፈልገው አንድ ነገር ነፃ ሆነን ልባችንን ከፍተን እንየው። ሁልጊዜ ሀሳባችሁን ብትቀይሩ ስህተት አይደለም። ከዛ የተነገራችሁን ነገር በመጽሐፍ ቅዱስ መዝናችሁ ብትቀበሉ ስህተት አይደለም። ሰው በእምነት ብቻ ሳይሆን ስራም እንደሚያስፈልግ ወንድሞች ከዚህ በፊት ደጋግመው ሲናገሩ ሰምተናል። ስለዚህ መጽሐፍ ቅዱስ መሰረታዊ ትምህርቱ ያመነ ሰው ስራ እንደሚከተለው መጽሐፍ ይናገራል። ሰው እምነትህን እና ስራህን ለይተህ አሳየኝ አይባልም። Totally ያመነ ሰው ስራ እንደሚከተለው መስራት እንዳለበት በመጽሐፍ ቅዱስ እናያለን። ስለዚህ መዳን በእምነት ብቻ ሳይሆን ስራ ያስፈልጋል። ቅድም ያሬድ ባነበበው የማቴዎስ ወንጌል 19 የባለጸጋው ታሪክ ወደ ህይወት መግባት ብትፈቅድ ትእዛዛትን ጠብቅ የምትል ቃል አለችው። አልጠብቅም ሊል ነው? አልጠብቅም ሊል ነው? ትእዛዛትን ጠብቅ። ይሄ የራሱ የጌታ የባለቤቱ የጌታ ቃል። ወደ ህይወት የዘላለም ህይወት መውረስ የምትፈልግ ከሆነ ትእዛዛትን ጠብቅ። ስለዚህ ያመነ ሰው ስራ ሊከተለው ይገባል። እምነት ብቻውን ስለያዘ ግን የዘላለም ህይወት አያገኝም። ቅድም ደጋግመን ያልነው የዘላለም ሕይወት ለመውረስ ድኛለሁ፣ እድናለሁ እያልን ስንናገርለት የነበረውን ነገር በሙሉ ወደ ስራ መቀየር ያስፈልጋል። ሰው ባመነው መኖር አለበት። ባመነው ነገር ካልኖረ የዘላለም ሕይወት አያገኝም። ይህንን አስምሬ መናገር ፈልጋለሁ። ያሬድ፣ እግዚአብሔር ይስጥ።
እሺ፣ እግዚአብሔር ይስጥልን ቀሲስ። መምህር ብሩክ እርስዎ ነው ቀጣይ፣ 10 ደቂቃ አሎት።
እሺ፣ አመሰግናለሁኝ። እኔ ከምን ልጀምር? ቅድም ያሬዶ ስታነብልን ኃጢአት ባስከተለው ጉዳይ ላይ በተለይ በካልቪኒስቱ አመለካከት ውስጥ አንድ የተጠቀሰ ነገር አለ። ኃጢአት የሰውን ሙሉ ነፃ ፈቃዱን እንደነጠቀ የሚብራራ ትልቁ ስህተቱ በነገራችን ላይ እሱ ነው። የሚነገር ትምህርት አለ። በኦርቶዶክሳዊ ወይ በመጽሐፍ ቅዱስ ትምህርት ውስጥ ኃጢአት የሰውን ልጅ ሕያውነት ነጠቀው እንጂ የሰውን ልጅ ነፃ ፈቃዱን ሙሉ ለሙሉ ነጥቆታል የሚል ትምህርት የለም። ትልቁ ስህተት የሚጀምረው በራሱ free will የምንለው ሰው በተፈጥሮ የተቀመጠልን abuse ሆኗል የሚል እንጂ ጭራሽ እግዚአብሔርን ለመከተል ፍላጎት እግዚአብሔርን ለመፈለግ እንደው ወጥቶ ነፃ ፈቃዱ ከእርሱ ከተፈጥሮ ውጭ ሆኗል ብለን አናስተምርምም። መጽሐፍ ቅዱስም እሱን አያስተምርም። ይሄ በጣም ግልጽ መሆን አለበት። አሁን ቅድሙ ትልቁ ስህተት አንዱ ምንድን ነው? ኃጢአት ያስከተለው ነገር ሲብራራ የሰው ልጆችን እንግዲህ መልካሙን ነገር እንዳይወዱ ክፉውን ነገር እንዳይጠሉም ሆነዋል ማለት እኮ ነው። በነገራችን ላይ ነፃ ፈቃዳቸው ተወሰደ ማለት የሰዎች መልካሙን ነገር መውደድም አይችሉም፣ ክፉውን ነገር መጥላትም አይችሉም ማለት ነው። ይሄ ደግሞ ጠቅላላ መጽሐፍ ቅዱስ ላይ ያለውን ትምህርት የሚያፈርስ ትምህርት ነው። ስለዚህ መጽሐፍ ቅዱስ ኃጢአት ያስከተለው ምንድን ነው የሚለው የሰው ልጅ ሕያውነት ነጥቆታል፣ የሰው ልጅ ወደ ሞት ወርዷል። በሞተ ስጋ ላይ ሞተ ነፍስና ሞተ ስጋው አለ፣ ረደተ መቃብርና ረደተ ሲኦል አለ። ከእግዚአብሔር መለየት የምንለው ሞት ነው። ሕያውነቱን ነው ሰው የተነጠቀው እንጂ በሱ ውስጥ ያለው ነፃ ፈቃዱን አልተነጠቀም። ግን አልተነጠቀም ብለን ምንድን ነው የምንለው? ባህሪው ጎሰቆለ ማለት ምን ማለት ነው? ሕግ ተሰጥቶታል። የተሰጠውን ሕግ ግን ሕጉን በራሱ በመጠቀም ሊጸድቅ የሚችልበት አቅም አልነበረውም ነው። ሊጸድቅ የሚችልበት አቅም አልነበረውም በገዛ ራሱ። ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈለው መልእክቱ ምዕራፍ 10 ላይ እኮ ሕግ እንደሚያጸድቅ ተናግሯል። የተሰጠው ሕግ ግን ሰው ከነበረው ባህሪያዊ ጉስቁልና የተነሳ ሊጸድቅ የሚያስችለው አልነበረም። ይልቁንም ኃጢአቱን የሚገልጥ ነበረ። ኃጢአቱን የሚያሳየው ነበረ። የተሻለ ሌላ መንገድ ሊመጣለት እንደሚያስፈልግ የሚያስረዳ ነበር። ስለዚህ በካልቪኒስቱ ኃጢአት የሰውን ልጅ በተፈጥሮ የተሰጠውን ነፃ ፈቃዱን አውጥቶ የጣለ ነው። እንደዛ ግን አይደለም መጽሐፍ ቅዱስ። መጽሐፍ ቅዱስ ደግሞ የሰው ልጅ ከእግዚአብሔር መለየትን እንዳመጣበት ኃጢአቱ ይናገራል እንጂ በእርሱ ውስጥ ያለው ነፃ ፈቃድ ጠቅላላ ወጥቶ እንደው ሌላ ቦታ የተቀመጠ ያክል የሚል ነገር የለም። እንዲህ ደግሞ ለማለት አንደኛ እግዚአብሔር እኮ ለአዳም ብቻ አይደለም በገነት ከመውደቁ በፊት ሕግን የሰጠው። አዳም ከወደቀም በኋላ ቢሆን የሕገ ልቦና ዘመን ሲያልፍ ምን ተሰጥቷል? ሕገ ኦሪት ተሰጥቷል። የተጻፈ ሕግ ሰጥቷል እኮ እግዚአብሔር። እንደ የሰው ልጅ ነፃ ፈቃድ ባይኖረው ኑሮ እግዚአብሔር በሕገ ኦሪት የተጻፈ ሕግን መስጠት ለምን አስፈለገው? የሰው ልጅ መልካሙን የመውደድ ክፉን የመጥላት ዝንባሌ ባይኖረው ኑሮ እግዚአብሔር አድርግ ብሎ ያደርገው ዘንድ የሚገባውን አታድርግ ብሎ ደግሞ እንዳያደርገው የሚከለክለውን ሕግ ለምን ሰጠው? ሕግ የተሰጠው በራሱ የሰው ልጅ መቼም አስርቱ ትእዛዛት ለአዳም በገነት ውስጥ ከውድቀት በፊት አልተሰጡትም። ይሄን የሚል ሰው አይኖርም። አስርቱ ትእዛዛት የተሰጡት በሙሴ በሲና ላይ ነው። በምድረ በዳ ተጓዥ ለነበረው ለእስራኤል ዘስጋ ነው። ታዲያ ነፃ ፈቃድ ባይኖረው ኑሮ ብለን እንጠይቅ፣ እግዚአብሔር ለሰው ልጅ ሕግን ይሰጥ ነበር ወይ? መጽሐፍ ቅዱስ ላይ እንደውም በተቃራኒው የሰው ልጅ ምንም እንኳ ከባህሪ ጉስቁልናው የተነሳ ወደ እግዚአብሔር ፈጽሞ መሄድ ባይችልም፣ ወደ እግዚአብሔር ፈጽሞ ምን ማለት ነው? ፈጽሞ መሄድ መቻል ማለት የጌታችን የመድኃኔዓለም ኢየሱስ ክርስቶስ የመምጣቱ ዓላማ የባህሪ ጉስቁልናችን በፍጹምነት ወደ እርሱ እንዳንሄድ ስላደረገን ነው። ይሄ ማለት ግን ነፃ ፈቃዳችንን ተጠቅመን ወደ እግዚአብሔር ጋር ለመኖር ከእግዚአብሔር ጋር እንዳንኖር አድርጎናል ማለት አይደለም። የኖሩ ስላሉ ማለት ነው። ይሄን ዝንባሌያቸውን ነፃ ፈቃዳቸውን ተጠቅመው የጸደቁ አሉ፣ ጻድቅ የተሰኙ። ሄኖክን ተመልከቱት። አካሄዱን ከእግዚአብሔር ጋር ስላደረገ ተብሏል። በምን አደረገው አካሄዱን ከእግዚአብሔር ጋር? ነፃ ፈቃድ ስለነበረ ነው። ኖህን ተመልከቱት፣ ጻድቅ ተብሏል። ኦሪት ዘፍጥረት ምዕራፍ 6 ላይ። ዘካርያስና ቅድስት ኤልሳቤጥን ተመልከቷቸው። በጌታ ትእዛዝና ሕግጋት እየኖሩ በጌታ ፊት ጻድቃን ነበሩ ተብለዋል። ብዙ እንደዚህ አይነት ሰዎች አሉ። ስለዚህ ለበጎነት ነፃ ፈቃዳቸውን የተጠቀሙ፣ ለሕጉ ነፃ ፈቃዳቸው ከሕጉ አንጻር ጻድቃን የተባሉ አሉ። ምንም እንኳ ጽድቃቸው እንደ መርገም ጨርቅ ቢሆንባቸውም ማለት ነው። ገነትን ሊከፍት ባይችልም፣ የእግዚአብሔር ልጆች ሊያደርጋቸው ባይችልም፣ የክርስቶስ መምጣት አስፈላጊነቱ አንዱ በሕግ በኩል ልናገኘው የማንችለውን በእርሱ በኩል ስላገኘን ነው፣ ስለምናገኘው። ስለዚህ በቅድሙ ትምህርት ኃጢአት ያስከተለው በሰው ልጅ ላይ ሕያውነቱን ነጠቀው እንጂ ነፃ ፈቃድ እንዳይኖረው አድርጎታል የሚል ትምህርት የለም። ፈጽሞ ስህተት ነው። ይሄን ደግሞ እንድናደርግ በመጽሐፍ ቅዱስ ላይ ለምሳሌ ነቢያቱ ሕዝቡን ወደ እርሱ ቅረቡ እያሉ ሰብከዋል። በጅምላ ሕዝቡን ወደ እርሱ ቅረቡ። በምንድን ነው የሚቀርቡት? በነፃ ፈቃዳቸው። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 22 ላይ እግዚአብሔር ራሱ ወደ እኔ ዘወር በሉ ትድኑማላችሁ ይላል። ወደ ማን ዘወር በሉ? ወደ እኔ ዘወር በሉ ትድኑማላችሁ። በዛ ዘመን የነበሩትንም ሰዎች ቢሆን ለምርኮም ሲዳረጉ ከምርኮም እንዲወጡ እግዚአብሔር ሲሻ ፈቃዱንና ሕጉን ውዱን በማድረግ ወደ እሱ እንዲመለሱ ነበር። ነፃ ፈቃዳቸውን በነቢያቱ ስብከት የሚቀሰቅሰው። የስብከት እኮ አስፈላጊነት ሰዎች ምን እንዲያደርጉ ነው? የእግዚአብሔርን ቃል ሰምተው ነፃ ፈቃዳቸውን ተጠቅመው ወደ እሱ እንዲቀርቡ ነው። ስብከት አያስፈልግም፣ ወንጌል አያስፈልግም ነበር። እንደዛማ ቢሆን ኖሮ የሰው ልጆች ነፃ ፈቃዳቸውን በመጠቀም በወንጌል የቀረበውን ለሁሉ የቀረበውን የድነት ጥሪ ተቀብለው እንዲድኑ ምክንያት እንዲሆን ካልሆነ በስተቀር። ስለዚህ መጀመሪያው ይሄ ኃጢአት ነፃ ፈቃዱን ቀማው የሚለው totally በጣም ስህተት የሆነ ትምህርት መሆኑን መገንዘብ አለብን። ሁለተኛ ክርስቶስ የመጣው ለተመረጡት ነው የሚለው ትምህርት እጅግ ከወንጌል የተቃረነ ነው። ቅድም ተደጋጋሚ ተብሏል። እግዚአብሔር አብ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደደ ነው ተብሎ የተነገረው። ተወዳጆች፣ ዓለም ማን ነው? ዓለም ማን ነው? በዓለም ውስጥ የሚጠራው አዳማውያን ሁሉ ናቸው የሚጠሩት። የተወደዱት አዳማውያን ሁሉ ናቸው። እንዴ እግዚአብሔር ልጁን ለዓለም መድኃኒት ሊሆን እንደላከ እናምናለን እኮ ነው ያለው ዮሐንስ። አንደኛ ዮሐንስ መልእክቱ ምዕራፍ 4 ቁጥር 27 ላይ እግዚአብሔር ለኛ ያለውን ፍቅር አውቀናል የሚለውን የገለጸበት መንገድ ልጁን ለዓለም መድኃኒት ሊሆን እንደላከው ተመልከቱ። ልጁን ለማን? ለዓለም ምን እንዲሆን? መድኃኒት ለዓለም ነው መድኃኒትነቱ። ምክንያቱም ህመሙ በሰውነት ነው። በቃ ሰው ልጆች ሁሉ ታማሚዎች ሆነዋል። ሰው ልጆች ሁሉ ወደ ሞት ወርደዋል። ሮሜ 5ን አንብቡት በእውነት። ኤፌሶን 2ን በኃጢአታችንና በበደላችን ሙታን ሆነን ሳለን ነው የሚለው ቅዱስ ጳውሎስ። ማንን ነው የሚወክለው? ሙታን ሆነን ሳለን የሚለው ሰውነት፣ ሰው የተባለ ሁሉ እንደ አዳም በመልኩ እንደ ምሳሌው ወልዷል ሙታንን። አዳም የሞተ ሆኗል። ከሱ የተገኙት ሁሉ ሙታን ሆነው ተወልደዋል። ከደፈረሰው አዳም የተገኙት ሁሉ የደፈረሱ ሆነዋል። ኦሪት ዘፍጥረት ምዕራፍ 5ን ከቁጥር 1 አንስታችሁ ብታነቡት እግዚአብሔርን እንዲመስል የተፈጠረው የሰው ልጅ እግዚአብሔርን መምሰል ባቃተው ጊዜ ከእግዚአብሔር በመተላለፍ ከጥንተ ሕይወቱ ከእግዚአብሔር አባቱ ከገነት ቤቱ ከተለየ በኋላ እንደ መልኩ እንደ ምሳሌ ወለደ ነው የሚለው። ስለዚህ የሰው ልጆች ሁሉ የአዳምን ህመም ህመማቸው አድርገው ተወልደዋል። የአዳምን ሞት ሞታቸው አድርገው ተወልደዋል። መድኃኒቱ ለማን ነው ታዲያ የሚያስፈልገው? ዓለም ውስጥ ላሉ አዳማውያን ሁሉ። ክርስቶስን መድኃኒት ያሰኘውም ህዝቡን ከኃጢአታቸው ሁሉ የሚያድናቸው እርሱ ነው። ስለዚህ ዮሐንስ 6ን አንብቡት። ዮሐንስ 6ን፣ ዮሐንስ 3:16ን፣ አንደኛ ዮሐንስ መልእክቱን ምዕራፍ 4 ቁጥር 27ን መድኃኒትነቱ ለሁሉ ነው። እንደውም ቅዱስ ጳውሎስ ሲናገር ክርስቶስ ምንድን ነው ያለው? ለኃጢአታችን እንደሞተ ነው እኮ የሚለው። ለኃጢአታችን እንደሞተ፣ ለኃጢአተኞች ነው የሞተው። ኃጢአተኛ ያልሆነ ደግሞ የለም። ተመርጦ ኃጢአተኛ ያልሆነ ቢኖር ኖሮ ለተመረጡት ሞተ እንል ነበር። የተመረጡ ኃጢአተኞች ናቸው። እንግዲህ ኃጢአተኛ ሳይሆኑ ተመርጠው የተቀመጡ ነበሩ ማለት ነው። ግን ህመሙ በሰው ልጅ ላይ ነው ሁሉ ነው። ሞቱ በሰው ልጅ ላይ ሁሉ ነው። መድኃኒትነቱም ትንሣኤውም የሚያስፈልገው ለሰው ልጅ ሁሉ ነው። ይሄ ስለዚህ የክርስቶስ ሞት ለተመረጡት ብቻ ሳይሆን ለዓለም ነው። Okay፣ ታዲያ የሚድኑት እነማን ናቸው? ለዓለም ሁሉ መሞቱ ብቻ ዓለምን ይድናል አያሰኘውም።
ማዳኑ ለሁሉ ነው። መዳናችንን ግን እንዴት ነው የምንፈጽመው? የሚድኑት ምን አይነት ሰዎች ናቸው? እንደተባለው የተመረጡት ናቸው? የተለዩ ሰዎች አሉ ለመዳን? መጽሐፍ ቅዱስ ምን ይላል የሚለውን እንመልከት። ለዚህ አንደኛ ዮሐንስ፣ ቅዱስ ዮሐንስ ወንጌላዊ አንደኛ ዮሐንስ መልእክቱ ላይ ምዕራፍ 12 ላይ እንዲህ የሚል አለ። ለተቀበሉት ሁሉ፣ ይህን በደንብ ያዙልኝ በእግዚአብሔር፣ ይህንን አጋንንታዊ ትምህርት፣ ይህንን የተረገመ ከወንጌል የወጣ ትምህርት ወንጌልን እያየን ማፍረስ አለብን። እንዴ የሚድኑት የተመረጡት ናቸው አይደለም ወንጌል የሚለው፣ የተቀበሉት ነው። ምክንያቱም የወንጌል ጥሪ ለሁሉ ነው፣ የሚድኑት ግን ለተቀበሉት የሚሆን። ስለዚህ ቅዱስ ዮሐንስ ወንጌላዊ ምን አለን? በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ፣ ሁሉ የሚለው የማያካታቸው ሰዎች አሉ እንዴ? ከተቀበሉት ሁሉ የሚለው ውስጥ የማያካትታቸው ሰዎች አሉ የሉም? ምን እስካሉት ድረስ? እስከተቀበሉት ድረስ፣ እስካመኑበት ድረስ። ወንጌል የሚለው ይሄንን ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የወንጌል ጥሪ ለሁሉ ነው። መዳን ግን ለተቀበሉት የሚሆን ነው፣ ላመኑት። አንድ ጥቅስ ልጨምራችሁ። ሁለተኛ ቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ ለሁለተኛ ቆሮንቶስ መልእክቱ ባስቀመጠው መልእክት ላይ ምዕራፍ 5 ቁጥር 17 አንድ ቃል ላንብብላችሁ። ከላይ አንስቼ ላንብብላችሁ የሞቱን ምክንያት ምን እንዲህ ስለሚል ሁለተኛ የቆሮንቶስ መልእክቱ ምዕራፍ 5 ቁጥር 15 ላይ እንዲህ ይላል፣ ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ። ተወዳጆች ይህንን ቃል በጣም ያዙት። አንዱ ስለ ስንቱ? ስለ ሁሉ ሞተ። እንግዲያውስ ሁሉ ሞቱ ካለ በኋላ በሕይወትም ያሉት፣ ትናንት ያሬዶ ጋር ውይይት በሚያደርግበት ጊዜ መልሶ ይሄኛውን ጥቅስ ጠቀሰና አፍራሽ አስመስሎ አቀረበው። ምን ስለሚል በሕይወት ያሉት ስለነሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉም ሞቱ ይላል መልሶ። ግን እነዚህ በሕይወት ያሉት ናቸው፣ የተቀበሉት ናቸው ስለሞተላቸው የሚሞቱት። የሚቃረን ቃል አይደለም። እርሱ የሞተው ለሁሉ ነው፣ የሚሞቱለት ግን የተቀበሉት ናቸው ነው። ሌላ እኮ አይደለም። በሕይወት ያሉ የተቀበሉት ደግሞ ለሞተላቸው ይሞታሉ። ነገር ግን ለሞተላቸው ያልሞቱ ሰዎች አልሞቱምና ለሞተላቸው ገና የእሱን ለሁሉ መሞት አያስቀርም። እርሱ ለሁሉ ነው የሞተው፣ ሁሉም ግን ለእርሱ ላይሞቱ ይችላሉ። ለምን? ያልተቀበሉት ላይሞቱ ስለሚችሉ ለእርሱ። ይሄን አይደለም ግን አሁን የፈለጉት፣ ወደ ታች እንውረድ። ስለዚህ እኛ ካሁን ጀምሮ ማንም በስጋ እንደሚሆን አናውቅም። ክርስቶስም በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። ወደ ቁም ነገሩ እየመጣሁ ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም፣ if anyone፣ ማንን ነው የሚያካትተው ይሄ? እዚህ ውስጥ የተመረጠ ያልተመረጠ ብለን የምንለየው አለ?
ነው።
የለም። ቃሉ ምንድን ነው የሚለው? እንደው እንግሊዘኛውን ላንብብላችሁ። ስለዚህ ማንም በክርስቶስ ቢሆን፣ ማንም የተመረጠ ያልተመረጠ የሚል distinction የለም እዚህ ውስጥ። ማንም ግን ምን የሆነ ማንም ይሁን፣ ግሪካዊ ይሁን፣ አይሁዳዊ ይሁን፣ ወንድ ይሁን፣ ሴት ይሁን፣ ማንም ይሁን እስከተቀበለው ድረስ፣ በክርስቶስ እስከሆነ ድረስ አዲስ ፍጥረት ነው ነው የሚለው ወንጌል ይህን ነው የሚለው። እንግሊዘኛውን ላንብብላችሁ እንደው በድንግል መቼም ሩጠው ደግሞ ይሄኛው ሲሆን ወደ እንግሊዘኛው ይላሉ። ምንድን ነው የሚለው መሰላችሁ? If any man be in Christ፣ if any man፣ ማንም ሰው፣ ማንም ሰው። ይሄ ማንን ነው የሚያወጣው? ማንን ያወጣል? ይሄ የተመረጠ ያልተመረጠ የሚል አለ? ማንም ነው የሚለው። ስለዚህ ምን ያለ ነው ግን ማንም ብሎ በክርስቶስ ቢሆን ቅድም ያነበብነው ጋር የሚናበብ ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ግን ምን ለሆኑት ነው ይሄ አዲስ መሆን የሚቻለው? ማንም በክርስቶስ መሆን ለወደደ ለተቀበሉት እንጂ የሆኑትን መርጦ የሆኑትን በጭራሽ በእግዚአብሔር ፍቅር ላይ እንዲህ አይነት ተከፍሎ የሌለበት መሆኑን በደንብ መረዳት መገንዘብ ያስፈልጋል። ስለዚህ እነዚህን ሶስት ነገሮች አይተናል። አንደኛ ኃጢአት የሰውን ልጅ ሕያውነት ነጠቀው እንጂ ነፃ ፈቃዱን አልነጠቀም። አንድ ኃጢአት ባስከተለው ነገር የባህሪ ጉስቁልና፣ ለኃጢአት ማዘንበል አለ። እነዚህ አይነት ነገሮች አሉ። ግን ምን አንልም፣ የሰው ልጆችን ነፃ ፈቃድ ፈጽሞ ከእግዚአብሔር መለየታቸው ወስዶባቸዋል የሚል ትምህርት የለም። ሁለተኛ እርሱ የሞተው ለሁሉ ነው። ሶስተኛ ደግሞ የሚድኑት እነማን ናቸው? የተቀበሉት። ማንም ቢሆን በክርስቶስ ከሆነ አዲስ ፍጥረት ይሆናል። ይህንን በደንብ መረዳት ያስፈልጋል። አመሰግናለሁ።
እግዚአብሔር ይስጥልን፣ እግዚአብሔር ይመስገን። በጣም ድንቅ ትምህርት ነው የዛሬው ትምህርት። ማጠቃለያ 5 ደቂቃ ልስጥ። አኬ የምትጨምር ካለ ሁለተኛ ዙር ስለሆነ ነው ለአንተ ድጋሚ 5 ደቂቃ ሰጠው። በ5 ደቂቃ ማጠቃለያን አስቀምጥና በቃ እንጨርሳለን ማለት ነው።
Okay፣ እንግዲህ 5 ደቂቃ ብቻ እኮ ነው የሚሰጠኝ። ነፃ ፈቃድ ላይ ብቻ አንዳንድ ነገሮችን ላንሳ። ነፃ ፈቃድ ላይ ጥቂት የመጽሐፍ ቅዱስ ክፍሎችን ልስጣችሁና ግን ነፃ ፈቃዱን ቆይ ቀጥታ ከመግባቴ በፊት bro 1 ደቂቃም ቢሆን ትጨምራለህ። ቅድም 2 ደቂቃ ብሎ እየወሰድክብኝ እና fair የሆነ ስራ እየሰራ አይደለም። በጣም ማለት ነው። አይ እዲ ምን ጉድ ነው? እሺ okay፣ እንትን የሁሉም by the way የዚህ የ TULIP በጣም መሰረታዊ ትምህርት ወደ ሌሎች የስህተት ትምህርቶች ሁሉ የሚመራው መሰረቱ T ናት። Total depravity TULIP ላይ ማለት ነው። የመጀመሪያዋ point ናት total depravity። አሁን ቅድም ዲያቆን ብሩክ በተደጋጋሚ ሲናገር ነበር። Total depravity ምንድነው? የስህተቶቹ ቁንጮ ነው። እሱ ነው መሰረታቸውም እሱ ነው። ሰው ልክ ሲወለድ born sinner ነው፣ ኃጢአተኛ ሆኖ ይወለዳል። ከዛ በኋላ ነፃ ፍቃድ የለውም። እግዚአብሔር ሲጠራው ራሱ አይሰማም። የእግዚአብሔርን ጥሪ መቀበል አይችልም። አሜን ማለት አይችልም። እንደዚህ አይነት state ውስጥ ስለገባ then ከዛ በኋላ የሚከተሉት ሁሉ በዚህ ላይ የተመሰረቱ ይሆናሉ። ሰውየው እሺ አቤት ማለት አይችልም እግዚአብሔርን። ስለዛ እግዚአብሔር ራሱ ይመርጥና መንፈስ ቅዱስን ይሰጠዋል። አንዱ ያድነዋል። ከዳነ በኋላ አሜን ብሎ እግዚአብሔርን መቀበል ይጀምራል። ከዛ በፊት ግን በፍጹም እግዚአብሔርን አሜን ብሎ መቀበል አይችልም። ምክንያቱም total depravity ውስጥ ስለገባ ማለት ነው። አወዳደቁ እጅግ ክፉ ነው። እግዚአብሔርን አቤት ማለት እንኳን እስካይችል ድረስ ማለት ነው። ይህ ትልቅ ስህተት ነው። ለምሳሌ የብሉይ ኪዳን ሰዎች እና አብርሃምን እንውሰድ። ከእርሱ በፊት ምናልባትም ደግሞ ከአቤል እንጀምር። ዕብራውያን ምዕራፍ 11 ላይ የእምነት ሰዎች ብሎ የሚገልጻቸው ሰዎች አሉ። የእምነት ሰዎች ብሎ እነ አቤልን ይጠቅሳል። በኋላ እነ ሄኖክን፣ እነ ኖህን። ኖህ ግን በዘመኑ ጻድቅ ነበር ይላል። በነገራችን ላይ ቀደም ብሎ ማነው ሄኖክን ስታዩት አካሄዱን እንደ እግዚአብሔር ፍቃድ አደረገ፣ እንደ እግዚአብሔር አደረገ ብሎ ይናገራል። እግዚአብሔርን ጭራሽ ማስደሰት አይቻልም በዛ state ውስጥ ሆኖ ይላሉ። ግን ዕብራውያን ምዕራፍ 11 ላይ ሄኖክ እግዚአብሔርን ደስ እንዳሰኘው ያለ እምነትም ደግሞ ደስ እንዳላሰኘው ይናገራል። በእምነት ሆነው እግዚአብሔርን ደስ አሰኝቶ አልፏል እነዚህ ሰዎች። ግን ደግሞ ጌታችን ኢየሱስ ገና ከጅምሮ አልመጣም በዛ ሰዓት። በብሉይ ዘመን ራሱ ሰዎች ትክክል ነው ኃጢአትን አለመስራት አይችሉም። ኃጢአትን ይሰራሉ እኮ፣ ግን እግዚአብሔርን ደስ የሚያሰኝ ነገርንም ግን still ይሰራሉ። Okay፣ በእግዚአብሔር ፊት ምንም ደስ የሚል ነገር ሊያደርጉ አይችሉም፣ ኃጢአትን ብቻ ነው የሚያደርጉት የሚል ትምህርት መጽሐፍ ቅዱሳዊ ትምህርት አይደለም። R.C. Sproul የሚባል አንድ Calvinist theologian አለ። What is Reformed Theology የሚል መጽሐፍ አለው። What is Reformed Theology የሚል መጽሐፍ አለው እና እዛ ላይ ሰው ምንም አይነት ጽድቅን ሊሰራ አይችልም ብሎ ሲያብራራ፣ ይሄ total depravity ን ሲያብራራ ምን ይላል? እንደው እንደዚህ ስንል morally የሆነ የለም ከሰዎች መልካም ነገር ልናይ እንችላለን። ልክ እንደዚህ አይነት ነገርም አይሰራም ማለታችን አይደለም ይላል። Misrepresent እንዳታረጉን ይላል። Okay፣ misrepresent አናደርግም። በሰው ፊት ደስ የሚያሰኝ ነገር ሊያደርግ ይችላል፣ እግዚአብሔርን ግን ሊያስደስት አይችልም ነው የነሱ አባባል። እነ አብርሃምን እግዚአብሔርን አስደስተው አይተናል። እነ አብርሃምን እነ ኖህን በዘመኑ ጻድቅ ነበር። ኢዮብን አይተነዋል። ታላላቅ ሰዎችን እግዚአብሔርን አስደስተው አይተናል። ሙሉ በሙሉ አይደለም ፍጽምናን yes አላገኘም፣ ግን በዘመናቸው ኃጢአትን ብቻ ሳይሆን በእግዚአብሔር ፊት ጽድቅ የሆነ ነገርም ሲያደርጉ ተመልክተናል። ግን ኃጢአትን የሚሰሩ ስለነበር የኃጢአት ደሞዙ ሞት ነው። So ጌታ ያንን የተበከለ ማንነታቸውን ማደስ ስላለበት መጥቷል። ይህንን ልንረዳው ይገባል። ኖህ ግን በእግዚአብሔር ፊት ምን ነበር? ጻድቅ ነበረን የሚለው ዘፍጥረት ምዕራፍ 6 ቁጥር 8 አካባቢ ላይ ኖህ ግን በእግዚአብሔር ፊት ጻድቅ ነበረ። Clearly ነው የሚናገረው። Okay፣ ጌታችን ሲመጣ የተወሰኑ ሰዎችን የመረጠው አይደለም። የተወሰኑ ሰዎችን መርጦ ከዛ እነሱን ለማዳን አልመጣም። ይህ ማለት ምን ማለት ነው ታውቃላችሁ? እግዚአብሔር የወደደው እነዛን ትንሾቹን ብቻ ነው። Okay፣ ሰው ከአንድ ካልቪኒስት ተነስቶ ጌታ አንተን ይወድሃል ማለት አይችልም። በምን አውቃለሁ? ይውደደኝ አይውደደኝ፣ ለእኔ ይሙት አይሙት በምን አውቃለሁ? ከተመረጡት ውስጥ አይደለሁም። ስለዚህ አፉን ሞልቶ አንድ ሰው ጌታ ይወደኛል ብሎ መናገር ራሱ አይችልም። ጌታ ይወድሃል ና ብሎ መመስከር አይችልም። እድልህን ሞክር ነው ሊልህ የሚችል። Okay፣ እድልህን ብቻ ነው የምትሞክረው። በካልቪኒስት ይሆን አይ ምሬ ነው።
ቴዎሎጂው እንደዛ ነው። ዝም ብለህ ካመንክበት እንዲሁ እስቲ እንየው አይነት ነገር ትላለህ። ስትሞት ታየዋለህ። ልክ በጌታ ፊት ስትገለጥ የእነሱ ቴዎሎጂ ትክክል ቢሆን ራሱ ወይ ተመርጣል ወይ አልተመረጥክም ሊባል ነው። ሰው ካልተመረጥክ ምንድን ነው አሁን ጌታን የምትለው? Okay፣ ጌታን ምንድን ነው የምትለው? ምን ያህል እንደሚያደማ አስቡት ልብን። መመረጥ አለ ምናምን ብለህ ግን ስትሄድ አታውቅም። አሁን መመረጥ አለመመረጥን ማንም አይነግርህም። አይ እንደዚህ መንፈሳዊ ነገርን ታደርጋለህ ምናምን ከሆነ ብዙ ሰዎች መንፈሳዊ ነገር የሚያደርጉ አሉ። ብዙዎች even ከክርስትና ውጭ ያሉትም ያሉ ሰዎች ራሱ ክርስቲያኖች ነን ከምንል ሰዎች የተሻለ ነገርን ሲሰሩ እና ይሆናል እኮ። በጌታ ፊት ሲገለጥ አንተን አልመረጥኩም ሲል ጌታ ምን ልትለው ነው? አንተ ጨካኝ ልትለው ነው? Okay፣ እንደዚህ አይነት ትምህርት የለም። ለአንተ እግዚአብሔር አይወስንልህም። ስለ ህይወት መወሰን አለብህ። እግዚአብሔር yes ለምሳሌ አንተ ሁላችንም ዓለም ሁሉ እንዲድን ወስኖ ልጁን ክርስቶስ ኢየሱስ ልኮታል። ትክክል። ይሄ አሁን ዓለም ሁሉ በመውደዱ ምክንያት ነው። ለአንተ ደግሞ ከአንተ የሚጠበቅ አለ፣ መወሰን አለብህ። በ life ላይ መወሰን ስላለብህ እርሱን ማስቀመጥ አለብህ። ነፃ ፍቃድ የሚባል ነገር አለው። ሰው total depravity ውስጥ ገብቶ የእግዚአብሔርን ድምፅ እስካይሰማ ድረስ ልክ እንደ ላዛሩስ አይነት ያለ የአላዛርን ሞት ያነሳሉ። By the way ልክ እንደ አላዛር ነው ሰው የሞተው። ሁላችን በበደላችን በኃጢአታችን ሙታን እንደነበር እናውቃለን። ግን ሙታን መሆን ማለት የእግዚአብሔርን ድምፅ እንኳን እስከ አለመስማት ድረስ ማለት አይደለም። ያዙልኝ እዚህ ጋር ላዛሩስ አላዛርን አስታውሱት፣ እርሱ ሞቷል እና ልክ እንደ አላዛር ያለ አይነት እንደዛ አይደለም። ልክ እንደ ጠፋው ልጅ፣ የጠፋውን ልጅ ታስታውሳላችሁ? ሉቃስ ወንጌል ምዕራፍ 15 ላይ ያለውን ከጠፋበት ሉቃስ ወንጌል ምዕራፍ 15 ቁጥር 22 ላይ፣ ቁጥር 22 ላይ ያለውን አነባዋለሁ። ታሪኩን እንደምታውቁት አንድ ልጅ ይጠፋል። Okay, then ያ የጠፋው ልጅ ደግሞ በንስሐ ተመልሶ ይመጣል ነው ሀሳቡ ውስጥ ነው። ወደ አባቱ ይመለሳል። ባጭሩ ወደ አባቱ ይቅር ይለኛል ብሎ ሲመለስ እንዳለና ሉቃስ ምዕራፍ 15 ቁጥር 22 ላይ ይላል፣ አባቱ ግን ባሪያዎቹን አለ ይላል። ልክ ልጁ ሲመለስ ማለት ነው። ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ። Okay፣ የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስ የሚበለን፣ ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶ ነበር ተገኝቷልም፣ ደስ ይላቸውም ጀመር ይላል። ይህ ልጄ ምን ብሎ ነበር? ሞቶ ነበር።
ሞቶ ነበር።
ሞቶ የነበረው እርሱ በንስሐ ተመልሷል። So እኛ መሞታችን በንስሐ እንዳንመለስ የሚያደርገን አይደለም። ልክ እንደዚህ እንደጠፋው ልጅ ሙታን ነበርን፣ yes ግን በንስሐ መመለስ እንችላለን። እግዚአብሔር ይጥራን እንጂ ዋናው ነገር የእግዚአብሔር ጥሪ ነው። እግዚአብሔር ዓለምን ከጠራ ሰዎች ጥሪውን ሰምተው አንዳንድ እሺ ብሎ ይሄዳል፣ አንዱ ደግሞ እምቢ ይላል። ለዛም ጌታችን ኢየሱስ ምን ብሎ የሚናገረው በዮሐንስ ራእይ ምዕራፍ 3 ላይ፣ ዮሐንስ ራእይ ምዕራፍ 3 እንዲህ ይላል። Okay፣ ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ ይላል። ልክ በደጅ ቆሜ አንኳኳለሁ። እሺ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ይላል። በደጅ ቆሞ የሚያንኳኳ ጌታ ነው ያለን እንጂ አንዱ ላይ መርጦ በቃ ወደ እሱ ጋር ብቻ ነው የሚሄደው አይደለም። በሁሉም ደጅ ያንኳኳል። ፈቃደኛ የሆነ ሰው በሩን ይከፍታል ነው። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ እኔ ወደ እርሱ እገባለሁ፣ እራትም አብሬው እበላለሁ በማለት ሲናገር እናያለን። ተጨማሪ ጥቅስ የማቴዎስ ወንጌል ላይ፣ የማቴዎስ ወንጌል ምዕራፍ 23 ላይ እንዲህ ይላል ጌታችን ኢየሱስ ማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ኢየሩሳሌም ሆይ ኢየሩሳሌም ሆይ ይላል። በደንብ አድርጋችሁ ስሙ guys። ኢየሩሳሌም ሆይ ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድሁ አልወደዳችሁም ግን አለ። Okay፣ እናንተን እሰበስብ ዘንድ እኮ ወደድኩኝ። አዎ ወድጃለሁ። ይኸው ጌታ ወዷል ይሰበስብ ዘንድ፣ እናንተ ግን አልወደዳችሁም። እነዚህ ሰዎች ያልተሰበሰቡት በጌታ ምክንያት አይደለም፣ እርሱ ስላልመረጣቸው አይደለም። እሱማ ይኸው ሊሰበስባቸው ወዶ መጣ። እነርሱ ግን no አሉ። ሰው reject ማድረግ ይችላል። Yes, free will ኡን ተመልክቱ፣ ነፃ ፍቃዱን። የጌታ ፍቃዱ እንዴት እንደምን ያለ ነበረ? ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ። ይኸው ጌታ ይህንን ይወዳል። ስንት ጊዜ እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተ ግን እምቢ አላችሁ፣ አልወደዳችሁም በማለት ሲናገር እናያለን። ዮሐንስ ወንጌል ላይ ዮሐንስ ወንጌል ምዕራፍ 5 ቁጥር 5 ላይ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 40 ላይ እንዲህ ይላል፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ይላል። Look፣ ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ወደ ሕይወት የማይመጡት እግዚአብሔር አስቀድሞ ስለወሰደባቸው አይደለም፣ እነሱ ስላልወደዱ ነው። ስለዛ ሰው ወደ ሕይወት ባይመጣ በእግዚአብሔር ማሳበብ አይቻልም። በራሱ በሰውየው ብቻ ችግር ነው የሚሆነው ነው። ኦሪት ዘዳግም ላይ ደግሞ እንደዚህ ይላል። ይሄ ብዙ ጊዜ የሚጠቀስ ጥቅስ ነው። ኦሪት ዘዳግም ምዕራፍ 30፣ ኦሪት ዘዳግም ምዕራፍ 30 ቁጥር 19 በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩ ይላል። ምንና ምንን አስቀመጥኩ በፊታችሁ? ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩ እኔ ዛሬ ሰማይና በአንተ ላይ አስመሰክራለሁ።
ሞትን
እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ ይላል። ሕይወትን ምረጥ። ሰው የራሱን ነገር ራሱ ይመርጣል። በሕይወት ትኖሩ ዘንድ ሕይወትን ምረጥ በማለት ይናገራል። Predestination እግዚአብሔር አስቀድሞ ወስኖበታል፣ ሰው ነፃ ፈቃድ የለውም የሚለው ትምህርት ከተረት የዘለለ እንዳልሆነ ልብ ልንለው ይገባል ነው። እሺ ተጨማሪ አንድ ጥቅስ ብቻ ልጥቀስ። ትንቢተ ኢሳያስ ምዕራፍ 1፣ ኢሳያስ ምዕራፍ 1 ቁጥር 19 ላይ እንዲህ ይላል። እሺ ብትሉ አለ፣ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታመፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። እሺ ብትሉ እምቢ ብትሉ እያለ እየተናገረ አይ ሰው ነፃ ፈቃድ የለውም እግዚአብሔር ራሱ አስቀድሞ ነው የወሰነበት ልንል አንችልም። ሰው ይኸው ነፃ ፈቃድ አለው። እሺ ብትሉ ይህን ታገኛላችሁ፣ እምቢ ብትሉ ግን ይህን ያንን ታገኛላችሁ። Okay፣ የመጨረሻ አንድ ጥቅስ ጥቀስ ካላችሁ ምን አደርጋለሁ? የማቴዎስ ወንጌል ላይ፣ ማቴዎስ ወንጌል ምዕራፍ 19 ላይ እንዲህ ይላል። የመጨረሻ ጥቅስ ቁጥር 17 ላይ ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አይደል ያለው? ያንን ጎልማሳ ሰው ቅድምም ተጠቅሷል። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው እንጂ የምን ወደ ሕይወት ለመግባትማ እኔ ልመርጥህ ይገባል። እኔ ከመረጥኩ ትገባለህ፣ ካልመረጥኩ በቃ እድል የለም ሂድ አልተባለም። ወደ ሕይወት መግባት ብትወድ ትእዛዛትን ጠብቅ። ስለዛ ሰውየው ራሱን የሚወስነው ይህን ነገር። ለዛ ነው by the way ጌታችን ኢየሱስ በእርሱ የሚያምን ሁሉ ብሎ የሚናገረው የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለምን እንዲሁ ወዶታል አለ። ልጁን የላከው የተመረጡት ብቻ እንዲድኑ ሳይሆን በእርሱ የሚያምን ሁሉ እንዲድን ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለምን እንዲወድ እና ጌታ ኢየሱስ ለምን ነበር ሲሰብክ የነበረው? By the way ይሰብክና የማይመጡትን ይወቅሳቸዋል። አይታችኋል። የማቴዎስ ወንጌል ለምሳሌ ምዕራፍ 11 ላይ ንስሐ ባለመግባታቸው የተወቀሱ ከተሞች ነበሩ። ወዮልሽ ቤተሳይዳ፣ ወዮልሽ ኮራዚ እያለ ሲወቅሳቸው የነበሩ ንስሐ ብዙ ተአምራት ተደርጎባቸው ግን ንስሐ አልገቡም፣ ወቀሳቸው። አሀ ራሱ ሆን ብሎ ንስሐ እንዳይገቡ ወስኖባቸው ከሆነ ለምን ይወቅሳቸዋል? ይሄ እኮ ተረት አይደለም፣ ወይም ደግሞ የማስመሰል ትወና አይደለም። የጌታ ነገር የወቀሳቸው እርሱ የምርም እንዲመጡ ፈልጎ ተአምራትን አድርጎ እነሱ ግን እምቢ ስላሉት ነው። እምቢ ስላሉት ንስሐ ባለመግባታቸው ሲወቅሳቸው እናያለን። ብዙ አስቆየኋችሁ፣ ይቅርታ አድርጉልኝ። እግዚአብሔር ያክብርልኝ።
አሪፍ ነው። ኧረ በጣም አሪፍ።
እሺ መልካም። የዛሬው ጉባኤ በጣም ልዩ ነው። ሁላችሁንም በእውነት በጣም ጸጋችሁን ያብዛልን። እሺ መምህር ብሩክ ሁላችሁም
ምናልባት አሁን
ሁላቸውም ጥያቄ ያላቸው ተባረኩልን፣ እንሰማለን።
ረዥም ሰዓት ስለተቀመጥን
በነገራችን ላይ
መረበሽ ልጀምሩ ነው።
እንትን ነው ዲያቆኔ ይሄ ሀሳብ by the way በተለይ የካልቪኒዝም ሀሳብ by the way ይነሳ ከተባለ ለብቻው ርዕስ ይዞ ቢነሳ አሪፍ ነበረ።
እሺ።
በጣም ሰፊ ርዕስ ስለሆነ ብዙ የሚነሱ ሀሳቦች ስለሚኖሩ ማለት ነው።
እንችላለን። Next week ም እንችላለን። ለዛ ያድርሰን።
እና ለማንኛውም ግን
አዎ ምንድነው የኔ ሀሳብ የዛሬው idea እንዲኖራቸው ነው።
በቃ weekend ይላል።
Yes.
ሁሉም እንዲኖረው በደንብ ያለውን ነገር መንገድ እየጠረግን ነው አሁን።
ጥልቅ አይደለም። Yeah.
ስለዚህ idea ይዘዋል አሁን። አሀ ለካ ግማሹ research ማድረግ ይጀምራል፣ ግማሹ ይጠይቃል፣ ግማሹ ደግሞ okay ብሎ ራሱን ቆም ብሎ check እንዲያደርግ ያደርገዋል። የእኛንም ልጆች okay ለካ አስተምሮ እንዲህ ነው እንዲህ ያደርገዋል። አሁን ዛሬ idea ነው የሰጣችሁት፣ detail አልገባም።
Yes.
Idea ው ግን ይጠቅማል። ብዙ ሰው ስላለ ለሰው የሚጠቅም ነገር እንድንሰጥ ፈልጌ ነው። እሺ መምህር ብሩክ 2 ደቂቃ አሉት።
አዎ፣ እኔ ምንድን ነው መናገር የፈለግኩት አሁን ባለው በዚህ ርዕሰ ጉዳይ ውስጥ ካለው የደቂቃ ሁኔታ አንጻር ያልዳሰስናቸው አሉ። ለምሳሌ ብዙ ጊዜ ገላትያ ላይ፣ ሮሜ ላይ ቅዱስ ጳውሎስ ያው በሕግ መጽደቅ ቢቻል ኑሮ ክርስቶስ በከንቱ ሞተ ወይ እያለ ጽድቅ ከሕግ በኩል እንዳልሆነ የሚናገራቸው ጥቅሶች አሉ። እነዚህ ጥቅሶች በጣም ማየት አለብን ብዬ አስባለሁ። ምን ማለት ነው? ሕግ እያለ እየጠቀሰ ያለው የትኛውን ሕግ ነው እየተናገረ ያለው? ሕግ የተጠቀሰበት አውድ ምንድን ነው? ምክንያቱም በሌላ ስፍራ ደግሞ ሰው ያው በሕግ እንደሚጸድቅ የሚጋጩ የሚመስሉ ሌሎች ሰዎች አሁን ታችም ላይ ተደጋጋሚ ሲናገር ነበር እና ምን እያልን ነው እኛ ስራ ብለን ስንነጋገር ስለ የትኛው ስራ ነው እያወራን ያለ ነው? ሕግ ብለን ስንነጋገር ስለ የትኛው ሕግ ነው እያወራን ያለ ነው የሚለው ጥቅሶቹ አንድ እነዚህ ጥቅሶች መነሳት አለባቸው ብዬ አምናለሁ። ለወደፊት እንድናያቸው ነው። ሁለተኛ ብዙ ጊዜ በእምነት ብቻ የሚለውን ትምህርት መሰረት ለማድረግ ብዙ ጊዜ ያው የተሰቀለው ወንበዴ ይነሳል። ቅድምም ዮኒ አንስቶት ነበረ። ምን አደረገ? በቃ እዛው ላይ ነበር የነበረው፣ አመነ፣ ያው ጸደቀ፣ ባመነ ጊዜ ዳነ የሚል ይሄ በቅጽበት ለመዳን በቅጽበት ወይንም በማመን ብቻ ወይንም ደግሞ በቅጽበት ባመነ ጊዜ ዳነ የሚለውን ትምህርት ለማስደገፍ ብዙ ጊዜ እንዲህ አይነት ምሳሌ ሊመስሉ የሚችሉ ግን ጭራሽ ከመሰረታዊ ከመጽሐፍ ቅዱስ የድነት ትምህርት ጋራ የማይገናኙ ነገሮች ይነሳሉ እና እነሱንም ቢሆን አብረን የምናይበት ጊዜ እንዲኖር ነው። ምናልባት አሁን በጥቅል ስላየ ነው ብለን እንዳናልፋቸው ስለፈለግኩ ነው።
እሺ አናልፋቸውም፣ ችግር የለውም። እሺ ዲያቆን አማን እነግራችኋለሁ እቅዴ ምን እንደሆነ።
እሺ ሁለት ሀሳብ ነው የምናገረው። አንደኛው ከመምህር ብሩክ ጋር ተመሳሳይ ነው። የገላትያን ሀሳቦች ብናነሳ ህግ የሚለው ምን እንደሆነ ፈተን ብናየው ጥሩ ነው የሚል ሀሳብ ያለኝ። ሌላኛው ይሄን የመጽሐፍ ቅዱስ ክፍል አንብቤ ይቋጫለሁ። እንግዲህ የዮሐንስ ራእይ ሁላችሁም ብታነቡት ዮሐንስ ራእይ ምዕራፍ 2 ከቁጥር 2፣ ዮኒዬ አንተም ብትጽፍ ጥሩ ነው።
እጽፋለሁ።
ምዕራፍ 2 ከቁጥር 2 እስከ 7 ያለውን ክፍል እንዲያውም በተለይ የመጽሐፍ ቅዱስ ተማሪዎች theologian ይሄንን letter የሚሉታል Jesus letter to church ነው የሚሉት፣ የኢየሱስ ክርስቶስ መልእክት ለቤተ ክርስቲያን ነው የሚባለው እና እንዲህ ብሎ ይናገራል። ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘህ አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምህም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ወዴት እንደወደክ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ። አለዚያ ምን እልብሃለሁ? እመጣብሃለሁ። ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ምን ንስሐ ግባ፣ ንስሐ ባትገባ የቀደመውን ስራህን ባታደርግ ምንህን ወስዳለሁ ይላል፣ መቅረዝህን ካንተ እወስዳለሁ እያለ የሚጽፈውን ሀሳብ እንድትይዙ ነው። አመሰግናለሁ። ዮኒ የእግዚአብሔር አምላክ ያክብርልኝ።
አሜን።
በጣም እግዚአብሔር ይስጥልን። መልካም ማጠቃለያ ጥቅሶች 2 ደቂቃ ወስጄ ቶሎ ቶሎ ልስጣ። ጥቅስ ያው በጣም ስለሚያስፈልገን 3 ደቂቃ 2 ደቂቃ ስጡኝ። ክርስቶስ የሞተው ለሁሉም ነው። ቶሎ ቶሎ ጥቅስ ልስጣችሁ። ማጠቃለያ አሁን ከዚህ summarize ስናደርገው ያወራነው ለሁሉ ሞቷል። ከዛ ደግሞ መዳናችንን ካልተጋ ልናጣው እንችላለን አይደለ? እነዚህ ላይ ነው ብዙ ስንዞር የነበረው ዛሬ። ስለዚህ ክርስቶስ ለሁሉም ነው የሞተው። ፍቅሩ ለሁሉም ነው። አዎ ለሁሉም ነው። ማርቆስ ወንጌል ምዕራፍ 2 ቁጥር 17፣ ማርቆስ ወንጌል ምዕራፍ 2 ቁጥር 17 ኢየሱስም ሰምቶ ሕመምተኞች እንጂ ብርቱዎች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን እንጂ ጻድቃን ልጠራ አልመጣሁም አላቸው። ስለዚህ የመጣው ጌታ ሁለቱንም ሊሰበስብ ሁሉንም አንድ ሊያደርግ ነው። ሁላችንም አንድ ሊያደርገን ማለት ነው። ማርቆስ 2:17። በጣም ብዙ ነው ያለው፣ እየመረጥኩኝ ነው የምነግራችሁ። እሺ የማቴዎስ ወንጌል ምዕራፍ 11 ቁጥር 28፣ የማቴዎስ ወንጌል ምዕራፍ 11 ቁጥር 28። እስካሁን ይሄም አሁን የምነግራችሁ ጥቅሶች ሁሉ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዴት አድርጋ መዳን እንደምታስተምር ነው። ፕሮቴስታንቱ ለተመረጡ ብቻ ነው ይላል። እኛ ደግሞ no፣ መዳን ለሁሉ የተሰጠው ጸጋው ቸርነቱ ለሁሉ ነው ብለን የእግዚአብሔርን ቸርነት መንግስቱ ለተዘጋጀችው ለሁሉም ነው፣ እሺ ቢሉ ቢታዘዙ ብለን ነው የምናስተምረው። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ሸክማችሁ የከበደ ወደ እኔ ኑ። ስለዚህ መምጣት መቅረብ፣ ወደ ጌታ መምጣት የእኛ ድርሻ ነው፣ ተሰጥቶናል። እሺ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 2፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 2 እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት ነው እንጂ ይላል። ስለዚህ ክርስቶስ የሞተው ለዓለሙ ሁሉ ኃጢአት ነው የሞተው ይላል እንጂ ለተመረጡ ለወደቁ እና ለእነሱ ብቻ ለተመረጡ አይደለም፣ ለሁሉ ለወደቀ ለሁሉ ነው የሞተው ይላል። መልካም፣ እነዚህ ይበቁናል። የዳነ ሰው መዳኑን ሊያጣ ይችላሉ የሚለውን ደግሞ ልስጣችሁ። ምክንያቱም በጣም ብዙ ስለሰጠ ወደ 80 60 የሚሆን ያለው ጥቂት አራት አምስት ብቻ ነው የምሰጣችሁ። የዳነ ሰው ባይተጋ ባይበረታ ሊያጣ ይችላል። አዎ ይችላል። ጥቅሶች ቅድም ወንድሜ መምህር አማኑ ጥቅስ የሰጣችሁ ነበር ይዤው ነበር፣ እሱ አንብቦታል። ግን ልስጣችሁ ለማስታወስ ዮሐንስ ራእይ ምዕራፍ 2 ከቁጥር 3 እስከ 5።
ከቁጥር 2 እስከ 7።
አዎ እስከ 7፣ ከ3 እስከ 7 አንብቡት፣ ከ2 እስከ 7 አንብቡት። ሌላው ደግሞ እኔ የምሰጣችሁ ዮሐንስ ራእይ ምዕራፍ 3 ከቁጥር 19 እስከ 2።
ዮሐንስ ራእይ ምዕራፍ 3 ከቁጥር 19 እስከ 22 እንዲህ ይላል፣ እኔ የምወዳቸውን ሁሉ እገሥጻቸዋለሁ እቀጣቸውም አለሁ። እንግዲህ ቅና ንስሐም ግባ። እነሆ ቅድም የተባለው በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ፣ ድምፄን ቢሰማ ከዛ ምን ነው የሚለው? ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋርም እራት እበላለሁ፣ እርሱም ከኔ ጋር ይበላል። ከዛ የምፈልገው ምን መሰላችሁ? እኔ ደግሞ ድል እንደነሳው ይላል ከአባቴም ጋር በዙፋን እንደተቀመጥኩ ድል ለነሳው ነው የሚለው። አያችሁ፣ ድል ለነሳው ከእኔ ጋር በዙፋን ላይ ይቀመጥ ዘንድ እሰጠዋለሁ ይላል። ምን ላደርገው ነው የሚለው? ድል ለነሳው። ስለዚህ ድል መንሳት አለ ማለት ነው። የሚጠብቀን ሂደት አለ ማለት ነው። Okay። ስለዚህ እንደ ፕሮቴስታንቱ አይ በቃ አንዴ ድነናል ከዛ ድነናል የሚባል ነገር የለም። መትጋት መትጋት አለ ማለት ነው። እሺ፣ ሌላው አንደኛ ጴጥሮስ ምዕራፍ 4 ከቁጥር 17 እስከ 19። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 17 እስከ 19 ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞ በእኛ የሚጀመር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? አያችሁት? ከእኛ የሚጀመር ከሆነ አለ ቅዱስ ጳውሎስ፣ ከዛ ደግሞ ቅዱስ ጴጥሮስ፣ ከዛ ደግሞ ምን አለ? ታዲያ የማይታዘዙ ሰዎች መጨረሻቸው ምን ይሆን አለና ጻድቅም በጭንቅ የሚድን ከሆነ አለ፣ ጻድቅ በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው ይላል። ጻድቁ በጭንቅ የሚድን ከሆነ ነው የሚለው። አያችሁት? ቀጠለና ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራ የሚቀበሉ መልካም እያደረጉ ነፍሳቸው ለታመነ ፈጣሪ አደራ ይስጡ ይላል። ስለዚህ ለመዳናችን ድነናል። የዳነውን ነገር አጽንተን መያዝ ይጠበቅብናል። መልካም። ሌላው የሉቃስ ወንጌል ምዕራፍ 13 ከቁጥር 23 እስከ 20 ቅድም ብያቸዋለሁ። ራእይ ላይ ተጋደሉ የሚል ነገር አለ። የጸናውን አይደለም የሚለው። Okay። የሉቃስ ወንጌል ምዕራፍ 13 ከቁጥር 23 እስከ 20 እንዲህ ይላል። አንድ ሰውም ጌታ ሆይ የሚድኑ ጥቂቶች ናቸውን አለው። የሉቃስ ወንጌል ምዕራፍ 13 ከቁጥር 23 እስከ 20 ጌታ ሆይ የሚድኑ ጥቂቶች ናቸውን አለው። እርሱም እንዲህ አለው መልሶ በጠበበው በር ለመግባት ተጋደሉ። አያችሁ፣ በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ፣ ግን አይችሉም። ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱም መልሶ እንዲህ ይላችኋል፣ ከወዴት እንደሆናችሁ አላቃችሁም ይላችኋል። በዚያን ጊዜም በፊትህ በላን ጠጣንም፣ በአደባባያችንም አስተማር ልትሉ ትጀምራላችሁ። እርሱም እላችኋለሁ ከወዴት እንደሆናችሁ አላቃችሁም፣ ሁላችሁ አመፀኞች ከኔ ራቁ ይላችኋል ይላል። የሉቃስ ወንጌል ምዕራፍ 13 ከቁጥር 23 እስከ 30 ነው። ከቁጥር 23 እስከ 30 30 ላይ ምን ይላል መሰላችሁ? እንዲያውም እነሆ ከኋለኞቹ ፊተኞች የሚሆኑ አሉ፣ ከፊተኞቹም ደግሞ ኋለኞች አሉ።
ኋለኞች
ስለዚህ የተወሰነ ነገር የለም ማለት ነው። የተወሰነ ካለ ለምን ፊተኞች ኋላ ኋለኞች ፊተኞች ይሆናሉ? ለምን ነው criss cross ያለው? እሺ የመጨረሻው የቀረችኝ ዕብራውያን 6 ከ4 እስከ 6፣ ዕብራውያን 6 ከ4 እስከ 6 አንድ ጊዜ ብርሃን የበራላቸው ሰማያውያን ስጦታ የቀመሱት ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን ይላል። ከመንፈስ ቅዱስ ተካፋይ ነበሩ፣ ብርሃን በርቶላቸዋል ይላል። የቀመሱት መንፈስ ቅዱስም አለ ይላል። ግን የነበሩት መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን ይላል። በኋላ ደግሞ የካዱትን ይላል። አያችሁ፣ ቀምሰዋል፣ ድነዋል፣ መንፈሱን ተቀብለዋል። በኋላ ደግሞ የካዱትን ደግሞ ይላል። አያችሁ፣ እንደገና ለንስሐ እነርሱን ማደስ የማይቻል ነው ይላል። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና ይላል። ድነው ነበረ። ስለዚህ መልሰው ሰቀሉ ጌታም ማለት ነው። ግልጽ ነው። እሺ የመጨረሻ ጥቅሴ አንደኛ ቆሮንቶስ 9:24 ሁላችንም መትጋት እንዳለብን ማጠቃለያችን ናት። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27። ያሬድ አትዋሽ ይላሉ። ጥቅስ እያነበብኩ ያሬድ አትዋሽ። እሺ አንደኛ ቆሮንቶስ
እሱን ልጽፍለት ነበረ።
ችግር
አንድ የዋሸበትን አንድ ነገር ብትጽፍልን ደስ ይለን ነበረ።
እሺ
ዳንኤል ጻፍልን እስቲ።
አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27። ይሄን በደንብ ስሙ። ቅዱስ ጳውሎስ ምን አለ?
በእሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ አለ። ነገር ግን አንዱ ብቻ ዋጋው እንዲቀበል አታውቁምን? ስለ ሯጮች ነው የሚያወራው። እንግዲህ በሯጮች አድርጎ እየመሰለ ነው። ይሮጣሉ ሁሉ፣ አንዱ ብቻ ግን ዋጋ ይቀበላል አለና እንዲሁ ደግሞ ታገኙ ዘንድ ሩጡ፣ ታገኙ ዘንድ ብሉ ሩጡ፣ ታገኙ ዘንድ ተወስኖላችኋል አለ። ምንድን ያለው? ታገኙ ዘንድ ድናችኋል፣ መዳን አግኝታችኋል። መዳናችሁን ደግሞ ለማጽናት ምን አድርጉ ማለት ነው? ሩጡ አለና የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያ የሚሮጡት አለ፣ ይሄ የዓለም ሯጮች የሚጠፋውን አክሊል ሊያገኙ ነው ይላል አይደል? እነ ቀነኒሳ የሚሮጡት በቃ ይሸለማሉ፣ ወደ ሰማይ ግን አይሄድም ሜዳላቸው። የሚጠፋውን ለማግኘት ይሮጣሉ እነዚህ አለ። እኛ ግን አለ አሁን እኛ ግን የማይጠፋውን፣ ስለዚህ አለ እኔ ያለ ሐሳብ እንደሚሮጡ ሁሉ እንዲሁ አልሮጥም አለ። ንፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ለራሴ ደግሞ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። ምን ማለት ነው? ስጋዬን እቀጣዋለሁ። ምን እንደሆንክ ሰብኬ ሰብኬ ዳኑ ብዬ ምን ብዬ እኔ ደግሞ ከመንግስተ ሰማያት እንዳልጣል ለራሴ ደግሞ ስጋዬን እጎስመዋለሁ፣ እቀጣዋለሁ። በጾሙ በጸሎቱ ምን ትጋት አለ፣ ሂደት አለ ማለት ነው።
በጸሎት።
እግዚአብሔር ይመስገን። ኦርቶዶክሳዊ ትምህርቱ ይሄ ነው። የቅድሙ ደግሞ የፕሮቴስታንት ትምህርቱን አይተናል። ካመንክ ትድናለህ ብቻ የሚል ነው የፕሮቴስታንቱ። እኛ ጋር ደግሞ ድነሃል፣ ድነናል። ግን ደግሞ ያ መዳናችን የምናከብረው በትጋት በመስራት መንፈሳዊ ነገሮችን በመጋደል ነው። እስከ መጨረሻው ድረስ እግዚአብሔር ያጽናን። ሐሙስ ዕለት እንደዚህ እናድርግ። የፊታችን ሐሙስ ሮሜና ገላትያ ላይ ተዘጋጁ። ሁላችሁም እዚህ ያላችሁ በዛሬው ባወራነው ላይ ማለት ነው። ስለዚህ ሮሜን ማን ይይዛል? ገላትያን ማን ይይዛል? ለማን ልስጥ? አሁን ደግሞ ላቀያይራችሁ። ቀሲስ እሺ ምናምን
ያሬድ እንደሱ አይደለም። አሁን የሮሜ መጽሐፍ እንደዚህ
አይ no ከዛሬ ቀሲስ
አይደለም። እ?
ከዛሬ ካነሳነው topic ጋር በፕሮቴስታንቶቹ የሚነሱ አሉ አይደል? ሮሜ ላይ የሚነሱ፣ ገላትያ ላይ የሚነሱ አሉ። እነሱ
ለምሳሌ ሮሜ 3 ሙሉን ሮሜ 3 እየተነበበ ምንድን ነው?
አዎ አዎ
ምክንያቱም ቅድም ብሩክ ያነሳው አንድ ሀሳብ አለ፣ ወንድማችን ዲያቆን ብሩክ፣ ጊዜዎች መቼ ናቸው የሚሉትን ነገሮች ብዙ የሚያውቋቸው አይመስለኝም። አሁን ጽድቃችሁ እንደ መርገም ጨርቅ ሆነ የሚል ቃል እዚህ ሲጠቅሱ አያለሁ እዚህ ሲጽፉና አሁን ይህ ጥቅስ መጥቀስ ብዙም ትርጉም አይሰጥም። ምክንያቱም ጽድቅ እንደ መርገም ጨርቅ ይቆጠር የነበረበት ዘመን የብሉይ ኪዳን ዘመን ነው። አሁን ግን ለሁሉ እንደየስራው ታስረክበዋለህ የሚል ቃል ነው የምናነባው። ሁለተኛም ደግሞ ነፃ ወጥተናል። ነፃነታችንን ግን ጠብቀን መጓዝ አለብን። በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ የምትለዋን ቃል ማስተዋል ያስፈልጋልና ያ ነው ትልቁ ነገርና ምናልባት የሚፈለጉትን እንትኖቹን ጥቅሶቹን ብቻ ለምሳሌ በጣም የሚያነጋግረው ጥቅስ ሮሜ ምዕራፍ 3 እና ሮሜ ምዕራፍ 8 ነው። ሁለት ገላትያ ደግሞ ምዕራፍ 2 ላይ እነዚህን ማየት የሚቻል ይመስለኛል።
ወይ እንደዚህ ላክላችሁን ሰብስቤ የሚነሱትን ይሄ በስራ አልጸደቅንም በእምነት ብቻ ነው ብለው የሚያነሱትን ጥቅሶች ላክላችሁ ለአራታችሁ
ከዛ ላክ።
ልክላችሁና በቴሌግራም እዛ ላይ ተዘጋጅታችሁ ሐሙስ ዕለት እነሱ ላይ ብቻ አድምተን መልስ እንሰጣለን ማለት ነው።
ሮሜ፣ ኤፌሶን እና ገላትያ እነዚህ
አዎ ችግር የለውም። ስለዚህ ሐሙስ ማን ቤት ይሁን? እኔ ስራ ልሆን እችላለሁ። ማን ቤት ይሁን?
እስቲ እዚህ ጋር እኔ ከቻልኩኝ አረጋለሁ፣ ግን እንደ ተጠባባቂ የሚሆን ሰው ያስፈልገኛል።
አዎ
Queen of Saba አለሽ?
ወይ ዲያቆን ወይ አኬ ጋ ይሁን ወይ ዲያቆን አማን ጋር።
ዲያቆን አማን ይመቻል?
አኬ።
ሐሙስ በዚህ ሰዓት በተመሳሳይ ሰዓት።
ብዙ 5 ሰዓት ላይ የሚሄድበት ቦታ ስላለ ብዙ ላልቆይ እችላለሁ። ግን እኔና አኬ እንነጋገርና የምንችለው እናደርጋለን።
Okay
ችግር የለም።
በቃ ጥሩ።
ስለዚህ እኔ በውስጥ በቴሌግራም እልክላችኋለሁ ለሁላችሁ ማለት ነው።
ካልቻልኩኝ ነው። ከቻልኩኝ ገባና ታዩታላችሁ። ካልቻልኩኝ ግን ቀጥታ ወይ አማንዬ ጋ ወይ ደግሞ አክሊል ጋር ትገቡና እንትን እንላለን።
መልካም። ስለዚህ 3 ሰዓት ከምሽቱ 3 ሰዓት እዚህ ያላችሁ 2000 ምናምን ሰዎች ይኸው እስካሁን ድረስ በጣም ቁጭ ብለው እያዳመጡን ነው። 2000 ሰዎች ሐሙስ ዕለት በፕሮቴስታንቱ እምነት ምንድን ነው ስራ አያጸድቅም፣ ህግ አያጸድቅም የሚባሉት የሚነሱትን እነሱን ነገሮች እናነሳለን ማለት ነው።
አዎ ቀልድ የለም።
ለእሑድ የኔን ሀሳብ ልንገራችሁ። ለዛሬ ሳምንት እሑድ ቀሲስ፣ ለዛሬ ሳምንት እሑድ ሰባቱን ሚስጥራተ ቤተክርስቲያን ብናነሳ ደስ ይለኛል። የቤተክርስቲያን የራሳችንን ደግሞ እነዚህ ጥምቀት፣ ሜሮን፣ ተክሊል፣ ክህነት አሉ አይደል? ይሄ የድቆ የክህነቱ እነዚህ ሰባቱ ሚስጥራተ ቤተክርስቲያን። ስለዚህ እነሱን የኔ ሀሳብ ነው። የቤተክርስቲያናችን ነገር ደግሞ ሰውም አሁን ቀንዲል፣ ሜሮን እነዚህ ነገሮች ማወቅ አለባቸው ብዬ አስባለሁ። የእናንተን ሀሳብ አላውቅም። የእኔ ሀሳብ ነው ለእሑድ።
ከዚያ በፊት ለዲያቆን አማን ይኸውልህ ስለማልታይ ነው ስጽፍ ላሳይ አንድ ነገር ሌሎቻችሁም እንድታየው ስለምፈልግ የዛሬው ትምህርት እምነትና ስራ ይላል። ከዚህ ይጀምራል፣ ይሄ ይሄዳል። ይሄ ሁላ ጥቅስ ነው። ይታያቸዋል፣ ይታያል።
ይታያል። ዮኒ።
ይሄ ሁላ ነው። ይሄ ሁላ ነው። ይሄ ሁላ በጥቅስ የምንማረው እስከዚህ ድረስ በጥቅስ ያስተማራችሁን ነው እናንተ ያስተማራችሁ። ይሄ ሁላ ከዚህ ጀምሮ ይሄንም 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 የተማርነው ነው ዛሬ ብቻ። ስለዚህ በደንብ ነው እኔ የሚይዘው ለራሴ ለወደፊት መሳሪያ ስለሚሆነኝ ነው። ለራሴ ተምሬ ተዋህዶ ያስተማረችኝ ብዬ እኔም ደግሞ እግዚአብሔር ሲፈቅድልኝ ከሌሎቹ ጋር የምንነጋገርበት እኛም የምንማማርበት ይሆናል እና በደንብ ነው እስከዛሬ የምንማረውን ከአንድ ከሀ እስከ ፐ የምማረውን የምጽፈው እና በደንብ ነው የምንይዘው አብዛኞቻችን፣ እግዚአብሔር ይመስገን። ያንን ለማለት ነው።
እሺ ቀሲስ ሀሳብ አሉት መሰለኝ።
አዎ፣ ምናልባት እዚህ ላላችሁ መምህራን ኃላፊነት ለመስጠት ነው። በተለይ በዚህ በትምህርት ሃይማኖት ጉዳይ ላይ ለልጆቻችን መሰረታዊ ትምህርት ማስተማር አለብን። አሁን ዝም ብሎ እንትኑ ዝም ብሎ ልጥፍ ልጥፍ አድርገን ብቻ መልስ እየሰጠን ብቻ እየሄድን ነው እንጂ ትምህርት እያስተማርን አይደለም አሁን። እና ርዕሶች ተከፋፍለን ቤቶቻችን ክፍት ሆነው ትምህርት ሃይማኖት ቢሰጡ የሚል ሀሳብ አለኝ። ርዕስ እንከፋፈል፣ ሰዓት እንወስን፣ ማስታወቂያ ይሰራበት፣ ዮኒ ማስታወቂያ ይሰራልናል። ግን አንድ አንድ ቀን በተለይ ከ1 ሰዓት እስከ 3 ሰዓት ባለችው ጊዜያት ውስጥ ለ2 ሰዓታት የሚሆን መሰረታዊ ትምህርት ነገረ ስላሴ ሊሆን ይችላል፣ ነገረ ስጋዌ፣ አዕማደ ምስጢራት፣ ከዚያም ደግሞ የሚነሱ ሃይማኖታዊ ነክ ትምህርቶች አሉ። ራሱን ችሎ የክርስቶስ የባህሪ አምላክነት በጣም ሰፊ ነው እና እሱንም የሚመልስ፣ ነገረ ስላሴን የሚመልስ፣ ጥምቀትና ቁርባንን የሚመልስ ትምህርቶች አሉን እና እነዚህ ነገሮች እንዴት አድርገን ተከፋፍለን ማስተማር እንችላለን የሚለውን ነገር ምናልባት ብናወራበት ጥሩ ይመስለኛል። አሁን ለእነሱ ብቻ እንዲያልን የሚሄዱ ሙሉ ለሙሉ አግባብ ነው ብዬ አላስብም። የራሳችን የሆነ የነጠረም ትምህርት ስላለን እሱንም ማስተማር ላይ በሌላ መልኩ ደግሞ ብንጠመድ እነዚህ ፕሮግራሞች ይኑሩ፣ የሐሙስና የእሁድ ሳይነካ፣ ነገር ግን በሌሎቹ ቀናት በተመቸን ሰዓት ሁላችንም ሰዓቱን እንምረጥና ማስታወቂያ ይሰራበት፣ ከዛ በኋላ ትምህርቶችን ብንጀምር ጥሩ ነው የሚል ሀሳብ አለኝ። እንግዲህ ከተቀበላችሁት እሰየው፣ ካልተቀበላችሁትም ችግር የለም።
እሺ ቀሲስ፣ የእኔ ዓላማም ያ ነው። ወደ ቤተክርስቲያናችን ዓላማ ትምህርት እንድንመጣ ፈልጌ ነው። ውርለትም ሰባቱ ሚስጥራተ ቤተክርስቲያን እናንሳ ያልኩት እና መንገድ እንዲጠርግልን ፈልጌ ነው።
ያ
ከአምስቱ አዕማደ ሚስጥራትንም ግን አድርገን በውስጥ እንናገራለን። አሁን ወደ እኛ ትምህርቶች እየመጣን ከሚስጥረ ስላሴ፣ ከሚስጥረ ስጋዊ፣ ጥምቀት እንደዚህ እያልን እነዛንም አይተን ከዛ ማድረግ እንችላለን። ችግር የለውም ቀሲስ፣ እንደሱ እናደርጋለን። ስለዚህ እዚህ ያላችሁ ከሐሙስ ከ3 ሰዓት በኢትዮጵያ አቆጣጠር ዮኒ ከተመቸው ዮኒ ይገባል። ካልሆነ ግን አኬ ወይም ዲያቆን አማን follow አርጉ እዚህ ያሉትን ጠቅላላ ማስታወቂያ የሚሰራ ለዮኒ ነግሮና ማስታወቂያ ሰርቶ ማን ቤት እንደሆነ official ይነግራቸዋል ማለት ነው። እነዚህ በጣም የሚገርሙ ትምህርቶች ናቸው የተሰጡት ዛሬ። በተለይ በደንብ ነው ፍትትት ብሎ አድርገን ብዙ ነገር ያየ ነው። ስለዚህ በርቱልን አባቶቻችን። ቤተክርስቲያናችን ፈተና ላይ ናት። ቤተክርስቲያናችን ላለው ፈተና ለዮኒ እድል እንስጠውና አሁን ብዙ ስላላወራ ዮኒ፣ ቤተክርስቲያናችን ላይ ባለው ፈተና ምንድን ነው አሁን አንድነቱን፣ ህብረቱን ከጭፈራው ከእብደቱ ወጥተን ቤተክርስቲያንም ጾም ጸሎት አውጃለች። ሚዲያም እያጣች ነው። ስለዚህ እኛ ሚዲያ ድምፅ ልንሆናት ይገባል። ብዙ ነገሮች አሉ ብቻ ቤተክርስቲያናችን ላይ መጡብን። ስለዚህ ዮኒ አንተ ደግሞ ሀሳብን ሰጥተን ጨርስ።
አዎ፣ እኔ በተለይ focus ማድረግ አለብን ብዬ የማስበው ትምህርታችን በጣም ደስ የሚል ነው። እስከዛሬ የተማሩት ብዙዎቻችን ተባርከንበታል። እግዚአብሔር ይስጥልኝ። ግን አሁን ያለንበት ፈተና ቀላል አይደለም። ሌላ አጀንዳ ሊሰጡን፣ ሌላ ፖለቲካ ሊሰጡን እየመጡ ነው። እኛ የተዋህዶን ነገር መፍታት እንዲፈታ ማድረግ አለብን። ምንድን ነው እባካችሁ እዚህ ጋር ከ2100 በላይ ወንድምና እህቶች ያላችሁ ቢያንስ ለሳምንት የሚሆን ይሄ ዘፈናችሁን ምናምን አቁሙ። እውነት አትሞቱበትም፣ ትባረኩበታላችሁ፣ ትቀደሱበታላችሁ። ሁሉንም እያልኩ አይደለም። ወንድምና እህቶቼ ዘፈን ባትለጥፉ ምንም ምንም like ነው፣ ምንም ገንዘብ አትሰሩበትም። እርግጠኛ ሆኜ ነው የምነግራችሁ። እና እባካችሁ እባካችሁ አሁን ለደረሰብን ከፍተኛ ኦርቶዶክስን ሙሉ ለሙሉ የማጥፋት ስራ ነው የተሰራው። ሙሉ ለሙሉ እያያችሁ ነው። እያየን እኛ ሚዲያውን ለምሳሌ ዋልታ ኢቢኤስን ብታዩ፣ ዋልታን ብታዩ፣ እንደገና ፋናን ብታዩ፣ እንደገና ደግሞ የኢትዮጵያ ብሮድካስቲንግ ሰርቪስን ብታዩ አንዳቸውም ስለ አንድ የተዋህዶ ጉዳይ አላደረጉትም። ምንም ነገር አንድ ስንኝ አልጻፉም። ስለዚህ ሚዲያ ልንሆን የምንችለው እኛ ነው። እያንዳንዳችን ይህንን ነገር ባለን መጠን ብንጽፍ፣ ቲክቶክ ላይ ቪዲዮ ብንሰራ challenge እያልን ተዋህዶን አንድ ላይ ልጆች እንዳሏት ማሳወቅ እንችላለን። እንደው በቻልነው አቅም ይቺ ዘመን ካመለጠችን ተዋህዶ ከአንድ ሲኖዶስ ወደ ሁለት የሄደች ጊዜ አከተመልን። ሱቅ ነው የሚሆነው። ማንም እንደፈለገ ተዋህዶን ሰነጣጥቆ እንደፈለገ መጫወቻ 120 ሰው ብቻ 120 ሰው ብቻ ፈልጎ እያስፈረመ ሱቅ ሊያደርጉ ተዘጋጅተውብናል። እና እንደው በእግዚአብሔር ይሁንባችሁ፣ በምትወዷት በቅድስት ድንግል ማርያም ከነ ልጇ ይሁንባችሁ ወንድምና እህቶቼ፣ እቺን ዘመን በአንድነት እንወጣ። ለእብደቱ፣ ለጭፈራው፣ ለአራዳ ለመባል የሚደረገው ነገር ይደርሳል ይደርሳል ይደርስባል። ግን ነገ ለልጆቻችሁ ለልጅ ልጆቻችን ተዋህዶ ማፈሪያ እንዳትሆን በቻልነው ነገር መታገል አለብን። ድምፃችን ታፍነዋል። እንዳልኳችሁ ዋናዎቹ ብሮድካስቶቹ ተዘግተዋል። ስለ ተዋህዶ አውሩ በጭራሽ አውሩም። የሁላ ችግር እያለብን ስለዚህ ይሄ ነገር ላይ አደራ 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 አላለው። ይሄን ካደረግን ለውጡን እናመጣለን። ድምፅ መሆን ዋጋ አለው። ያዩናል። እዚህ ላይ ተቀምጠው ነው የሚውሉት መሪዎች የምትሏቸው ቃል ለምድር ለሰማይ እያንዳንዳቸው ቲክቶክ አላቸው፣ እናውቃለን። በስማቸው አይከፍቱ። ስለዚህ አደራ ይሄ ታቅዶበት ይኸው document አውጥቻለሁ። እነ ቀለሜ እነ ዮናታን እያ 100,000 ብር ያሉት ነገር አለ። 100,000 ብር በጀት አድርገን እየከፈልን ፕሮጀክት ነድፈን የምንሰራው ስራ ነው ብለው ተናግረዋል። ፊት ለፊት ነው የተናገሩት። ስለዚህ በዚህ ደረጃ እነሱ እኛን ለማጥፋት calculate አድርገው እየሰሩ እኛ ግን በአንድነት ድምፅ መሆን ካቃተን እውነትም ተዋህዶን ዝም ብለን ነው ሃይማኖታችን አንጠብቅም ማለት ነው። ይሄን ነገር አድርጉልኝ እላለሁ። እግዚአብሔር ይጠብቅልኝ፣ እግዚአብሔር ይባርክልኝ እላለሁ። ቤተሰብ
እሺ
አመሰግናለሁ።
ቀሲስ ሀሳብ
የበላይ በቀለ ወያን አስተያየት እያነበብኩ ነበር። እዚህ ሐሙስ ወይ እኔ ቤት ወይ ሳባ ጋ ካልሆነ ህገወጥ ምዕመን ነው የምሆነው የሚል አስተያየት
ምን አልሰማሁም። የእኔ ቤት ወይ የሳባ ቤት ካልሆነ
ሐሙስ ወይ እኔ ቤት ወይ ሳባ ቤት ካልሆነ ህገወጥ ምዕመን ነው የምሆነው ይላል በላይ በቀለ።
በነገራችን ላይ ቀሲስ አሁን እነ የሽበር እነ መማር እነዚህ ኦርቶዶክስ ልጆች ናቸው።
እነ በላያም በጣም ጎበዝ ወንድሜ ነው።
በላያ
አባም እንደዚህ
እድል ቢሰጣቸው።
ደስ ይለኛል። እንዲያውም በላያ ጋር ቢሆን